ሶስት መንገዶች በአላህ ፍቃድ ሶላት ላይ ጠንካራ ያደርጓል ብዬ ተስፋ አደርጋለሁ بإذن الله። አንደኛ፣ ምንጊዜም ውዱ ይኖርህ፣ በየትኛውም ሰዓት የትኛውም ሁኔታ ላይ ውዱ ይኖርህ። ምክንያቱም ውዱ አንደኛ የወንጀል ማራገፊያ ነው፣ ተጥሂር ነው። ሁለተኛ ደግሞ አብዛኛውን ጊዜ ውዱ የምናደርገው ለሶላት ስለሆነ ግንኙነት ይኖርሃል ማለት ነው ከሶላት ጋር። ሁለተኛው ከአዛን በፊት፣ ከየትኛውም ሶላት አዛን በፊት ከ10 ከ15 ደቂቃ በፊት ራስህን ሶላት እንዳለብህ አዘጋጅ። አላህ ምን ይላል? والذين جاهدوا فينا لنهدينهم سبلنا፣ ወደኛ ለለፉት ወደኛ ለታገሉት እኛም እንለግሳቸዋለን፣ ትሩፋታችንን እንሰጣቸዋለን፣ እናቀልላቸዋለን ይላል። አንተ ስለፋ አላህ ያቀልልሃል ማለት ነው። ሶስተኛውና ደግሞ ወሳኙ አላህን ለምነው። የአላህ ሶላት ላይ ጠንካራ አድርገኝ፣ ሶላትን ቀጥ አድርጌ የምሰግድ አድርገኝ፣ ሶላትን የምወድ አድርገኝ ብለህ ለምነው። ሰላም አለይኩም።